በየቀኑ በአማካኝ የነጭ ናፍጣ ፍላጎት 8.5 ሚሊዮን ሊትር ሲሆን ከጥር እስከ ሰኔ ባሉት 6 ወራትም 9.1 ሚሊዮን ሊትር ወደ ሀገር ቤት ገብቷል። በመሆኑም ምንም አይነት የአቅርቦት ችግር አለመኖሩን የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ ከፋና ቴሌቪዥን ጋር በነበራቸው ቆይታ ሲናገሩ የችግሩ ምንጭ በአጭር ለመክበር ያሰቡ ብቻ ሳይሆኑ ሀገርን ቀውስ ውስጥ ለመክተት ዓላማ ያደረጉ ጥቂት አካላት የፈጠሩት መሆኑን ተናግረዋል።
መንግስት በዚህ በሐምሌ ውስጥ የዋጋ ማስተካከያ ለማድረግ እቅድ ከመያዙ ጋር ተያይዞ ይመስለኛል ዋናው ምክንያት። ግን ይሄ ምክንያት ሊሆን አይችልም። ለምን እነኚህ ተዋናይ ኩባንያውም ማደያውም ትራንስፖርተሩም መንግስት በሰጠው ባመቻቸው መድረክ ህዝቡን ለማገልገል ነውና በዚህ አይነት ሁኔታ የተለየ ጥቅም ለማግኘት እንደዚህ ህዝብን ማጉላላት፣ ህዝብ መጉላላት ብቻ ሳይሆን ኢኮኖሚውንም በጣም ነው የጎዳው። ይሄ ከሳምንት በላይ ሆኗል። ስለዚህ በማንኛውም ስታንዳርድ ምንም ተቀባይነት የሌለው ሆኖ ነው ያገኘነው።
እንዲሁም በተለያዩ ቦታዎች ቆመው የነዳጅ እጥረት እንዲፈጠር እያደረጉ ያሉ ቦቴዎች ነዳጁን በፍጥነት ወደ ማደያ በማድረስ እንዲያሳውቁ የተላለፈውን ውሳኔ ያላከበሩ ኩባንያዎች ላይ እርምጃ እየተወሰደ መሆኑን ዋና ስራ አስፈጻሚው ሲያነሱ ውሳኔውን ያላከበሩ 10 የነዳጅ ቦቴዎች መወረሳቸውንም ጨምረው ገልጸዋል።
እስካሁን ሪፖርት የተደረገው ወደ 10 ናቸው። ዛሬም እንደዚህ ቀጥሏል አሰሳው። እንደገና ክልሎችም በራሳቸው በኩል ያገኙትን ክፍተት ሁሉ ሪፖርት እያደረጉ ነው። እዛ በዛ እየተከታተለ መውረስ ብቻ ሳይሆን እንደገና በህግ የሚጠየቁ ይሆናሉ።
ክትትልና ቁጥጥር ላይ ክፍተት መኖሩን ያነሱት ዋና ስራ አስፈጻሚው ለዘርፉ የተሰጠው ትኩረት አናሳ መሆኑ በየጊዜው ችግሩ እንዲደጋገም ምክንያት ሆኗል ባይ ናቸው።
የምናጠፋውን ያህል ገንዘብና የውጭ ምንዛሪ ስናይ ለዚህ ለነዳጅ ምርት የተሰጠው ትኩረት በጣም አናሳ ነውና በቴክኖሎጂ ካልተደገፈ የሰው ቁጥጥር ምንም ቢሆን effective አይሆንም። ሰዎች ያው ሰው ናቸው፣ መታለል አለ፣ በገንዘብ መደለል አለ። ለምሳሌ አንድ መኪና ቢወረስ ወደ 1.3 ሚሊዮን ያ ሰው ወይንም ያ ኩባንያ አጣ ማለት ነው። ስለዚህ ከዛ ውስጥ ተካፍለን እንብላ ቢባል ያማልላል እና በቴክኖሎጂም የታገዘ መሆን እንዳለበት ነው የሚታየው።
ችግሩ በመላው ሀገሪቷ የተከሰተ እንደመሆኑ መንግስት በቀጣይ 2 ቀናት መፍትሄ እንደሚሰጠውም አንስተዋል።
አዲስ አበባ ሲረጋጋ ሁሉም ጋር ቀስ በቀስ እየተረጋጋ ይሄዳልና አሁን የአዲስ አበባን solution ለመስጠት ከዴፖ እያወጣን ነው አግባብ ባልሆነ ሁኔታ። ምክንያቱም ከዛ ከጅቡቲ የሚመጣው ከበቂ በላይ ሆኖ ግን ይህንን ለማረጋጋት የህዝቡን ስቃይና እንግልት ለመቀነስ ተብሎ አሁን ከዴፖ ከአዋሽ ዴፖ ከትላንት ጀምሮ እያወጣን ነው። በዚህ በ2 ቀን የሚረጋጋ ይሆናል። ያው ከዛ በኋላ በትክክል በተጠናከረ ሁኔታ አቅርቦቱም ስርጭቱም ሁሉም የሚመለከታቸው አካላት በጋራ አድርገው ይሄ ሁለተኛ ይሄ ነገር እንዳይከሰት ማድረግ የግድ ይላል።